ምን አንቺ ብቻ የኔም እኮ ወሽመጥ ብጥስ ነው ያለው የኔዋ ማለት ነው። የምረን ነው። እዚች ጋር ደግሞ ምን አለች? ሁሌም እኝኝ በአዲስ አመት እኝኝ ነው በቃ አዲስ አመት አዲስ ነገር እንፍጠር ብላለች ሄሚዬ ማለት ነው። አይ አዲስ አመት ላይ አዲስ ነገር እንፍጠር እንፈጥራለን፣ እሱ ችግር የለም። ወሽመጤ ብጥስ አለሽ ደግሞ ወሽመጤሽማ ያንቺ ብቻ ሳይሆን የኔ ወሽመጤን በጣም ነው የተበጠሰው። አስረግጬ ልንገርሽ። ምክንያቱም እንዴት የሴት ልጅ ስሜት ላይ ይጫወታል ይሄ ልጅ እንዴት? እናትህን አፍቅራት ችግር የለም። ነገር ግን መጨረሻ ላይ ሄሚ ስልኩን አሳይቶ በኋላ ምንድነው አይ ሊሆን አይችልም ስትል ምን ጠብቀሽ ነበረ? ምንድነው አንተም እኔን ያፈቅረኛል የኔ ፍቅር ይገልጸኛል ብላ ጠብቃለች ብለህ ነው እንደ እያሰብካለሁ። በጣም brother ተሳስተሃል። ባያው ማውራት ብትችል ኖሮ ራሱ ማለት ፍቅር ይዞኛል ምናምን ስትል ከኔ ነው ወይ ብላ ትጠይቃለች። ምክንያቱም እንደዛ አታደርግም። ምክንያቱም ነገ ወጥቶ ብዙ ሰዎች ስለሚሰድባት ገባ። አንተ ግን ምን ጠብቀሽ ነበረ ትላለህ እንዴ? ምን ትጠብቃለህ? ያው አንተ ከሀይሚ ፍቅር ይይዛል ማለት ይሄ ድንጋይ ላይ ውሃ መፍሰስ ነው። ገባ? ግን ስሜቷ ላይ ባትጫወት ጥሩ ነው። ጌታን ፍቅር እናንተ አሁን ላይ አንተ ያለው ማለት አንተ ጋር ያለው ፍቅር ለእናትህ ብቻ ነው እንጂ ለሄሚ ፍቅር የለም። ሀቁን ሀቁን እናወራ ከተባለ ማለት ነው። ገባችሁ? ማለት ስሜቷ ላይ ለምን ትጫወታለህ? የማይሆን ቪዲዮ የማይሆን ነገር ይሄ ፍቅር አፈቅራታለሁ ምናምን እናቴን ወዳታለሁ፣ አከብራታለሁኝ። ለእናቴ የምሰጠው ቦታ አለ እሰጣታለሁኝ። ከዚህ የበለጠ እናቴን እንዴት ነው ማፈቅራት? እናቴን አላፈቅራትም እኔ ሀቁን እናውራ እንዴ በጣም ወዳታለሁ ነፍሴን እስክሰጥ ድረስ። ግን ከዚህ የበለጠ ነገር ደግሞ አፈቅራታለሁ አልልም። ልጅ እናትን ያፈቅራል እንዴ ቤተሰብ ወይስ ይሄ ነገር ተው፣ mood አትያዙብን በእናታችሁ፣ mood አትያዙ በእናትህ ብሩክ ማለት ነው። የምሬ ነው። ግን የእሷ ስሜቱ ምንድን ልታውቅ ትችላለህ? እሷም እኮ ታፈቅራለች ስትል እሺ እንድትል ፈልጋለሁ። በዚያው ይሄ ነገር ግን ለሄሚ አምጥቴ ነው አሁን እንትን ማለት ቀይሬ ግን እናትክ ነው ያልከው። ለማንኛው ይማችክ ገባ። ግን ያን ይሄን አክል ስሜቷ ላይ ባትጫወት ገባ። እሷ ግን ሌላ ሰው ነው እንደ ያፈቀርከው ብላ ግራ ተጋብታለች። አንደኛ ነገር ደግሞ ተቀበለኝ ስትል ደግሞ እኔ ነኝ ወይ ያፈቀረው ብላ በውስጧ ላይ እያሰበች ነው። ነገር ግን እኔ ደግሞ በሄሚ የሚኮረው ነገር ቢኖር እኔ ነው ወይ ያፈቀርከው አላለችም። አንድ ቀን እሷ ፍጹምን አፍቅሬያለሁ ብላ የመጣችው ጊዜ ለ prank ብሩክ ምንድነው ያለው? ፍቅር ይዞኛል ስትል ከማን ነው ከኔ ነው ወይ ብሏታል። ሄሚዬ የኔ ኩሩ ሴት ይመችሽ። አንቺ እንኳን ቆራጥ ጀግና አንበሳ የምታወሪ ነገር የምታውቂው ቆም ብለሽ የምታስቢው ልባም ሴት የምርን ነው። እኔ እንጃ ትለይብኛለሽ፣ እውነት እውነት ትለይብኛለሽ። እኔ እንቁ የምር አንዳንድ ሴቶች ቢሆን አብረን ስለምናሳልፍ፣ አብረን ስንበላ፣ አብረን ስንጠጣ፣ አብረን ስንዋል ከኔ ነው እንደ ፍቅር ከኔ ነው እንደ ወይ ፍቅር ያዛክ ብሎ ምናምን ጭቅጭቅ ያወራል። አንቺ ግን እንደዛ አላልሽም። ጀግና ይመችሽ። በግድ ያፋ ምን ነገ ማለት ዛሬ እንኳን እንትን ላይ ምንድነው የሚባለው ቲክቶክ ላይ ብዙ ሰዎች እንደዚህ ብለሽ ኖሮ በግድ አፍቅር ይባላል እንደ እንደዚህ ብሎ ስምሽን ያጠፋል። አንቺ ግን አላደረግሽም ይሄ ነገር የኔ ቆንጆ እውነት ይመችሽ። ልባም ሴት ነሽ አንቺ ጀግና አንበሳ ሴት ነሽ እና በጣም ነው ደስ የምለው። ሰላም ሰላም ሰላም! ውድና የተከበራችሁ ውድ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ቦታ ሰላማችሁ ረፍረፍ ይበላችሁ። የኔ ውብ የኔ ቆንጆ ቤተሰቦች እኔ ደህና ነኝ። ትላንትና ማታ ሄሚዬ story ላይ ቪዲዮ አልሰራውም። ትላንትና ማታ ወሽመጤ ብጥስ ነው ያለው ምሎ እንትኑን share አድርጋለች። ወሽመጤማ ያው ያንቺ ብቻ ሳይሆን ወሽመጤ እኔን ወሽመጤ ነው በጣም የተበጠሰው። እና ብዙዎች ደግሞ ያው በግድ አፍቅሪ ይባላል ወይ እንደ እሱ ካላፈቀራት ምንድነው የምትሉት ብላችኋል። እዚህ ጋር ግን text ኡን ወይም እንትኑን ማለት ማለጠፍ አልፈልግም። ገባችሁ? ዜድ የብሩክ የት ምንድነው ያላቸው? በግድ ውደደኝ ይባላል ወይ shame ነው እንደ እሷ ምን አለች? ምንም አላለችም እኮ።
ሲጀመር ውደደኝም አላለችም፣ ምንም አልተናገረች። ከማነው ፍቅር ያዘክ ብላ ተረጋግታ ነው የጠየቀችው። በትዕግስት ማለት ነው። ትዕግስትሽን አደንቃለሁ በጣም እግዚአብሔርን። እንዴ አንድ ሴት ብትሆን እኮ ቁጭ ብላ ይሄን ነገር ልትሰማ ፍቃደኛ ልትሆን አትችልም። በዛው ደግሞ ከሌላ ሰው ነው ፍቅር የያዘ ምናምን ሲል እና ልጅቷ ስሙን ለማጥፋት ይሄን አክል መንገድ ባትሄዱ ጥሩ ነው። እኛ አትበሉ ገባችሁ? ፍቅር ገለጸላት አልገለጸላት ሄሚን ደግሞ የሚያፈቅራት ሰው ስንት ነው ያለው? ብዙ ናቸው እኮ። አፈቀርካት አላፈቀርካት I don't care about የምር ነው። ምናልባት ራስህን ስታየው እኔ ብቻ ነኝ ያሏት ለሷ ማፈቀርም ያለባት እኔ ነኝ፣ ከኔ ውጪ ሰውን አታፈቅሪም እያልክ አታስበው። አንድ ቀን ግን የቆረጠችው ቀን ቆረጠች ነው። የምር አንተ ግን የዛሬ ስሜቷ ላይ አትጫወት። ይሄ እናቴ ነው ማፈቅራት እያልክ እንዴ እናቴ ትፈቀራለች እንዴ? እናቴን በጣም ወዳታለሁኝ። በጣም ነው የምወዳት፣ በጣም ነው የማከብራት። ነገር ግን አላፈቅራትም። እንደ ምንሼ ነው እንዴ? እናት እኮ ለሁሉም እናት አላት። ለሷም እኮ እናት አላት እኮ ምን ሆናል እንዴ? አባትም አላት፣ ሁሉም ነገር አላት። እሷ ግን ይሄ ነገር ይሄ ምን ያክል ብልጥ ብልጥ ማድረግ አትፈልግም እንጂ ትወዳለች እሷ። ኧረ እናትህን አትውደድ እያልኩ አይደለም። ለማንኛውም በጣም እንትን ስለሆንክ ነውና ይመችክ። እና እናትህን ውደዳት። ለእናትህና ለሄሚ የሚሰጠው ቦታ ልዩነት መኖር አለበት። ገባ? ምናልባት ሄሚ ነገ እናትህን ውደዳት እያልኩ ነው። ግን ሄሜን ብታገባት ራሱ ሄሜን ነገ የልጆችክ እናት ናት ልትሆን የምትችለውና እናትህን የወደድከው ልክ ላይ ደግሞ ሄሜን ውደዳት። ይሄን አክል እንትን ባትል ጥሩ ነው። ገባ? ግን እኔ ሳስበው አንተ ሄሚን እየተጠቀምክ ነው እንጂ ያለው ለሄሚ ፍቅር ኖሮክ አይደለም። እግዚአብሔርን ለሄሚ ፍቅር የተባለ አንድ ትንጥዬ ነገር የለም። ገባ? ያንተ ውስጥ ላይ ያለው ፍቅር ለእናትህ ብቻ ነውና ለማንኛውም ይመችክ። እናትህን ውደዳት፣ አትውደድ አይባልምና ውደዳት፣ አክብራት። ነገር ግን እኔ እንጃ ነገ እኮ እናትህ አይደለም የምታገባው እንዴ? እናትህ ታገባለህ እንዴ? አንተ ምን ሆነሃል? እንደዚህ ብዬ ስለተናገርኩ ደግሞ ግራ እንዳይገባችሁ ባይዘው ማለት ነው። ትላንትና ማታ የኔ ወሽመጤ ብጥስ ስላለ ብዙ አላወራውም እና አሁን ላወራ ብዬ ነው። ለማንኛውም በጣም ወዳችኋለሁ ውዶቼ፣ ቻናሌን subscribe አድርጉኝ። Bye።